መጨረሻ ላይ ከመኢዴፓ አቶ ዘለሌና አቶ በረከት እንደዚሁ የማጠቃለያ ሀሳባቸው።
እናመሰግናለን። ኢህአዴግን ዛሬ ከሌሎች መድረኮች የተለየ የሚያደርጉት ሰላማዊ ተቃዋሚዎችን የአመፅ ስልት ተከታዮች አድርጎ ሲያቀርብ መደመጡ ነው። ይህ ለሚቀጥለው እንቅስቃሴ የአደጋ ምልክት ይመስለናል። በመኢዴፓ እምነት የሀገራችን የፖለቲካ ህይወት በትዕግስት፣ በመከባበር፣ በመቻቻል ላይ መቃኘት ይኖርበታል እንላለን። ይህን ረግጦ ህዝብን ተቃዋሚን ለማስፈራራት ኢህአዴግ እየሰነዘረ ያለው ዛቻ ፈሪ በሌለበት ለማስፈራራት መሆኑን ሊረዳ ይገባዋል። ኢህአዴግ በዛሬው መድረክ የተጠየቀውን ጥያቄ በተገቢው መንገድ መልሷል ብለን አናምንም። ይህም የህዝብን ንቀት የሚያሳይ ይመስለናል። በሌላ መንገድ ከዚህ በፊት ከነበረው አይነት የጥያቄ ልምድ ውጪ ጥያቄ ስለቀረበለት ያን መመለስ አቅቶት ከሆነ በሚቀጥለው የአቅም ግንባታ አድርጎ እንዲቀርብ እንጠይቃለን። ኢህአዴግ የከተማ ልማትና መስፋፋትን ተቃዋሚዎች እንደምንቃወም አድርጎ ለቅስቀሳ ፍጆታው መጠቀሙ ተገቢ አይመስለንም። ከተማ በበቂ ጥናትና የዜጎችን ህገ መንግስታዊ መብት በማይጥስ መንገድ ቢካሄድ የሚቃወም ሊኖር ይችላል ብለን አንገምትም። መኢዴፓም አይቃወምም። ነገር ግን እዚህ መድረክ ላይ ያነሳ ነው ለህዝብ ጥቅም በሚል ተደረገ የሚባሉት ልማቶች፣ የልማት ስራዎች በእርግጥ ለህዝብ ነው ወይ? ለልማት ተብሎ ከሚፈርስ ቦታ የሚነሱ ዜጎች የሚያርፉበት ቦታ በቅድሚያ ተዘጋጅቶ በግምት የሚከፈላቸው ክፍያም ቅድሚያ ማግኘት አለባቸው ነው ያልነው። ይህ ደግሞ ዓለም አቀፍ የህግ ድንጋጌዎች አካል ነው። ለህገ መንግስት መጣስ የዚህ መብት ያለመከበር አንድ ምክንያት ይሆናል። ዜጎች በህግ ላይ የሰፈሩት መብቶቻቸው በሚጣሱበት ጊዜ ፍርድ ቤት ሄደው መብታቸውን ማስከበር የሚችሉበት ሁኔታ ካልተመቻቸ በህገ መንግስት ላይ ሰፍሯል የሚባለው መብት ሁሉ ከንቱ ሆኖ ይቀራል። በሀገራችን ተጨባጭ ሁኔታ ፍርድ ቤቶች ይህንን ከፍተኛ ኃላፊነት ለመወጣት እንዲችሉ ሆነው አልተደራጁም። ዛሬ በህዝብና በመንግስት ግንኙነት መሰረታዊ ጥያቄ የፍትህ አስተዳደር ነው። ህዝብ ከመንግስት ፍትህ መስፈንን ይጠብቃል። በተረፈ ገበሬው አርሶ፣ ነጋዴው ሸቅሎ፣ ሁሉም ለፍቶና ጥሮ ነው ህይወቱን የሚመራው። የተለየ ችግር ካላጋጠመው በስተቀር ህዝብ መንግስትን አብላኝ፣ አጠጣኝ ወይንም አኑረኝ አይለውም። ይልቁንም በአስተማማኝ የፍትህ ስርዓት ህዝብ ራሱ ሲጠቅ ብቻ ሳይሆን አገርንም መንግስትንም ይጠቅማል። ፍትህ ሲኖር አገር ይለማል። ፍትህ ሲኖር ሰላም ይኖራል። ፍትህ ሲኖር ገቢም ይገኛል። ከዚህም አገር ያድጋል። ለዚህ ሁሉ ግን ቅን ፍላጎት፣ ብቃትና አቅም ያለው ዲሞክራት መንግስት እንዲኖር ያስፈልጋል። የህግ ልዕልና የሚከበረው ባለስልጣኖች ለወጣው ህግ ተገዢ ሲሆኑና በህጉ መሰረት ኃላፊነታቸውን ሲወጡ ነው። የመንግስት አስፈጻሚ አካላት በቀጥታም ሆነ በተዘዋዋሪ መንገድ ሰዎችን የሚያበላልጥ እርምጃ ከመውሰድ ካልተቆጠቡ የህግ ልዕልና ተከብሯል ቢባል አድማጭ አይገኝም። በተጨባጭ እንደታየው በመንግስትና በህዝብ መካከል ያለው ግንኙነት በዜጎች እኩልነት ላይ ያልተመሰረተ ስለሆነ የመብት መጣስን አስከትሏል። ኢህአዴግ ለዲሞክራሲ የተዛባ ትርጉም ያለው በመሆኑ እንደ ቀደምቱ የዋህ አምባገነኖች መልክ ያለው ቀይ ወይም ነጭ ሳይሆን መልክ የለሽ ሽብር በህዝብ ላይ ካወጀ 14 ዓመት ሊሞላው ወራት ይቀሩታል። በኢህአዴግ አሰራር ዲሞክራሲ ተቀናቃኝና ተቃዋሚን መለያ የስለላ መሳሪያ ሆኗል። ኢህአዴግ ዜጎች ባመኑበት እምነት ብቻ በሺዎቹን ያሰረ በመሆኑ አገራችን የእምነት እስረኞች ወይም የፖለቲካ እስረኞች አገርነቷን አጽንቶ አቆይቷል። ኢህአዴግ የ70ና የ80 ዓመት ዕድሜ ያላቸውን አዛውንቶች ለወራት በማገት የዘመኑ ልዩ አምባገነን መሆኑን አሳይቷል። ይህም በሰቆጣ በሽሬ ስለመፈጸሙ የተጎጂዎቹ ቤተሰቦች ሕያው ምስክሮች ናቸው። ኢህአዴግ ታሪክን ለማጥፋት በሚል ቄስ፣ ሼህ እንዲሁም የተከበሩ ሽማግሌዎችና አሮጊቶችን አጥፍቷል፣ ገድሏል። ይህም በሰሜኑ የአገሪቷ ክፍል የተፈጸመና ማስረጃ ያለው ነው። በሌላ በኩል በህግ አውጪውም በህግ አስፈጻሚውና ህግ ተርጓሚው አንዱ በሌላኛው ጣልቃ በማይገባበት ሁኔታ ባለመኖራቸው ለህዝብ መብት መረገጥ እንደ ምክንያት ተጠቃሽ ሊሆኑ ይችላሉ። ነጻና ሐቀኛ የፕሬስና የሚዲያ ተቋም ያለመኖሩ፣ ነጻና ገለልተኛ የሲቪክ ማህበራት አለመጠናከር፣ ያለውንም ጅማሮ የመንከባከብ እድል ባለመኖሩ ለህዝቦች የመብት ጥሰት ተጠቃሽ ጉዳዮች በቀላሉ ማስወገድ የማይችልበት ደረጃ ላይ ተደርሷል። በተለይም ገለልተኛና ነጻ እንዲሁም ምርጫን ለማስፈጸም አቅምና ብቃት ባላቸው ሰዎች የተዋቀረ ምርጫ አስፈጻሚ ለዲሞክራሲያዊ ስርዓት ምስረታና ለሀገር ግንባታ ከፍተኛ አስተዋጽኦ እንደሚኖረው ከልብ ሊታመንበት አልተቻለም። መኢዴፓ ለዚህ መስተካከል በጽናት ይታገላል። አሁን ያለንበት ዘመን ከላይ ለተዘረዘሩ ችግሮች ሁሉ መፍትሄ ያስገኛል ተብሎ የሚታመነው ለመብቱና ነጻነቱ ቀናኢ የነቃና ቁርጠኛ ህዝብ የመኖር ጉዳይ ነው። ይህንን ማለት የሚያስችለን ካለፉት ተሞክሮቻችን ስንነሳ ደርግ በሺዎች የሚቆጠሩትን እህቶቻችንን፣ ወንድሞቻችንን፣ ዘመዶቻችንን በቀይ ሽብር ጨፍጭፏል። እነዚህ የቀይ ሽብር ሰለባዎች፣ እነዚህ በቀይ ሽብር የሞቱ ወገኖቻችን ሲሞቱ የነበርን ብዙዎቻችን አሁንም አለን። በእኛ እምነት፣ በእኔ እምነት የደርግ ያ ወንጀል ደርግ ለብቻውን ተጠያቂ አያደርገውም፣ ሁላችንንም ተጠያቂ ያደርገናል። ምክንያቱም ደርግ ያን በሚሰራበት ሰዓት ላይ አንገት ለአንገት ተናንቀን ማቆም አለመቻላችን የድክመታችን አንዱ ጎን ነው። ነገም ኢህአዴግ በሚሰራው ጥፋትና ወንጀል ለብቻው ይጠየቃል የሚል እምነት የለንም። ጥፋቱን ካሁኑ ማቆም ካልቻልን በኢህአዴግ ጥፋትና ውድመት ሁላችንም አንድ ላይ በጋራ ተጠያቂ መሆናችንን ማመን የግድ ይለናል። ትላንት ደርግ በሰራው ስህተትና ጥፋት ደርግ እንደ ስርዓት ጥፋቱን ተቀብሎ ሄዷል። ነገር ግን ያ ጥፋትና ያ ስህተት ያስከተለው ጉዳት ለእኛና ለሀገራችን ድክመት ዋና ምክንያት ሆኗል። ኢህአዴግንም በላያችን ላይ እንዲጫንብን አድርጎናል። ስለዚህ መላው የኢትዮጵያ ሕዝብ አሁን ያለውን ስራ ለመጣል በጽናት ቆሞ ተቃዋሚዎችን በመተባበር ለውጥ ማምጣት ካልቻለ እየተሰራ ያለው ጥፋት ተጠናክሮ ሀገራችን እንደ ሀገር የማትቀጥልበት ሁኔታ ላይ ልንደርስ እንደምንችል ብዙ ጠቋሚ ምልክቶች አሉና በጽናት ታግለን የስርዓት ለውጥ እናምጣ እንላለን። እናመሰግናለን።
ትንሽ ተጨማሪ መደምደሚያ ለመስጠት ነው። መኢዴፓ በያዘው አቋሙና በያዘው ፖለቲካ መሰረት ያደረገው ህግን፣ ህግ የበላይነትን፣ ህጎች ደግሞ እንዴት ነው ተግባራዊ የሚሆኑት፣ ማማንን ይመለከታል፣ አንዱ እየሰራ አንዱ ቆሞ የሚያይበት ነው ወይ፣ ለአንዱ ጥቅም ብቻ ነው ወይ የሚል አቋም መያዝ የለበትም። ህግ የበላይነት ደግሞ ከፍ አድርገን የምናየው ህግን ነው። ማውራት አይደለም፣ መስራት ነው። ሰርተን ነው እኛነታችን የያዝነውን አቋምና የያዝነውን personality ሁሉ ማሳየት የምንችለው በስራና በተግባር ነው ብሎ ነው መኢዴፓ የሚያምነው። ስለዚህ አሁንም ከኢህአዴግም እንደምትሰሙት ምርጫው ነፃ፣ ፍትሃዊ፣ free የሆነ ምርጫ እንደሚደረግ ቃል ተገብቷል። የተነገረ ሁሉ፣ የተባለ ሁሉ፣ promise ሁሉ፣ የተሰጠ ሁሉ effectively ተግባራዊም ይሆናል ማለት ካለፉት ተሞክሮቻችን from the past experience የምናውቀው ነገር ነው። ስለዚህ ወቅቱ ደርሷል። እዛው ላይ እስከዛው እንሄዳለን። ህጋዊ የሆነን ተግባራዊ የሆነን ያንን እንፈጽማለን። በዚህ አጋጣሚ እኔ ደስ የሚለኝ የዩኒቨርሲቲ ያስተማሩኝ መምህር እሳቸው chairperson ሆነው እኔ እዚህ መሀል ተገኝቼ፣ መምህር ማለት አባት ነው። አባት ልጅ ያሳደገውን አቋም በማየታቸው ራሱ አንድ ለኔ እንትን ነው ያለው እና appreciate አድርጎኛል ያንንም። ስለዚህ አሁን መጨረሻ የምንለው ምንድን ነው? ምርጫው የጋራችን ነው። መብትና ግዴታችን አውቀን የሚጠቅመንን መምረጥ የፓርቲው አቋም ነው። ህዝቡም ተግባራዊ የሆነ ትብብር እንዲያደርግ በዚሁ አጋጣሚ እንገልጻለን። እናመሰግናለን።